የአእላፋት ዝማሬ ከቦሌ ኒውዮርክ ለፈረንሳይ የተላከ መልእክት።
መንፈሳዊ በዓል በሚከበርባቸው ሌሊቶች በጣም ብዙ ክርስቲያኖች ወደ ኮንሰርት ይሄዳሉ። የሙዚቃ ኮንሰርቶችን ለመሳተፍ።
የማክሮን ሀገር ሰዎች ይህን ሲያዩ መቼም ያብዳሉ። ቦሌ ላይ የተቃጠለች ጧፍ እዚህ አገልግሎት አስውባ እዚያ ነገር ለኩሳለች። በጻዕዳ ልብስ የተዋቡ አእላፍ ምዕመናን ቦሌን አጥለቅልቀዋት ይታያሉ። እግር ጥሏቸው በዚያ ያለፉ ቱሪስቶች ነገሩ ደንቋቸው ከጧፉም ሳይቀራቸው ነጩን ሐይቅ ተቀላቅለውታል። ይህ የሰው ልጅ አብሮነት ከሚገለጥባቸው ሃይማኖታዊ ክንውኖች መሃል አንዱና ውቡ ነው። ኒውዮርክ ታይምስ እርሱ ማን እንደነበርና ማን እንደሆነ ታምራቶቹ፣ አገልግሎቶቹና ፍቅሩ በሚል ርዕስ ስለ ኢየሱስ ክርስቶስ ለጻፈው ትንተና ይህን የአእላፍ ዝማሬ መልክ እንደ ማስዋቢያ ተጠቅሞታል። ይህን ባህር የተሻገረ ዕውቅና አዘጋጆቹ ለተሻለ ዓላማ ተጠቅመውበታል። በጥበብ እየለዘበ በእውቀት የታሸ መልእክት ለፈረንሳይ ሰዎች ተልኳል። ከአዲስ አበባ እስከ ኒውዮርክ፣ ከቦሌ እስከ ፓሪስ ይህ የገና በዓል ልዩ ክስተት የሆነው የአእላፋት ዝማሬን የሚቃኝ ልዩ ጥንቅር ነው። የሚዘጋጀው የኢትዮጵያዊው ጃንደረባ ትውልድ ወይም ኢጃት በተባለ ማኅበር ነው። ኢጃት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የማኅበራት ምዝገባ ክትትልና ቁጥጥር መምሪያ በጠቅላላ ማኅበርነት ዕውቅና የተሰጠው ጠቅላላ ማኅበር ነው። የአእላፋት ዝማሬ የተሰኘው ፕሮግራም ዋናው ዓላማ በበዓላት ሰበብ ወዳልተፈለገ ቦታ የሚሄዱ የእምነቱን ተከታዮች መሳብ ነው። ልደትን በባለ ልደቱ ቤት በሚል ቃል የሚካሄደው ፕሮግራም በተለየ ድምቀትና ውበት በገና ዋዜማ ላይ ይካሄዳል። ለሁለተኛ ጊዜ የተደረገው የዘንድሮው ክንውን የእምነቱ ተከታይ ያልሆኑ ታዛቢዎች ጭምር ያደነቁት ነበር። ነገር በምሳሌ ይጸናልና ከማኅበራዊ ሚዲያ የተገኘ አንድ ምሳሌ እንጥቀስ። ለረዥም ጊዜ የቆዩ በሃይማኖት ስም የሚካሄዱ ጥሩ ያልሆኑ ልምዶችን በአንድ ልባም መምህር መቀየር እንደሚቻል ይህ ሰውና የአእላፋት ዝማሬ የሚሰኘው ፕሮግራም ምስክር ናቸው። ከዚህ በፊት ወጣቱ በበዓል ስም ወደ መጠጥ ቤትና ወደ ኮንሰርት የመሄድ ልምዱን አስቀርቶ በአንድ አይነት ነጭ ልብስ በብዙ ሺዎች የሚቆጠሩ በሁሉም ዕድሜ የሚገኙ አማኞችን ከቤተ ክርስቲያን እንዲሰበሰቡ ማድረግ ትልቅ አቅም፣ ከልቡ የሆነ ተሰሚነትና ተወዳጅነትን ይጠይቃል። ሦስቱንም የሚያሟላው የኦርቶዶክሱ መምህር ዲያቆን ሄኖክ ኃይሌ ደግሞ አስቦ ብቻ ሳይሆን በሚገርም ሁኔታ በተደጋጋሚ ዓመት አሳክቶት አሳይቷል። በሁሉም ሃይማኖቶች የዚህ አይነት በአዲስ መንገድ የሚመራና ሰርቶ የሚያሳይ መምህር ያስፈልጋል። ይሄ ምስክርነት የተሰጠው የሌላ ሃይማኖት ተከታይ ከሆነ ታዛቢ ሲሆን የሃይማኖቱ መሪዎችም እንዲሁ በመደሰት ሐሳባቸውን ሰጥተዋል። ብፁዕ ወቅዱስ አቡነ ማትያስ እንዲህ ብለዋል። ሰላም የሁሉ ነገር መሠረት ነው። ሰላም ከሌለ ሁሉ ነገር የለም። ሰላም የሦስት ፊደል ቃል ብትሆንም ዓለም ትገዛለች። በዛሬው ዕለት በታላቅ ጉባኤ ስለ ሰላም ጸሎት ማድረጋችሁ በጣም ደስ ያሰኛል። ይህን ተግባር እንድትቀጥሉበት፣ እንድታበዙት፣ እንድታሰፉት ቤተ ክርስቲያን ትጠይቃለች። ምህላችሁንና መዝሙራችሁን አስፉት፣ ጨምሩበት። ብፁዕ አቡነ አብርሃም ደግሞ የአእላፋት ዝማሬ ቤተ ክርስቲያንን የሚመጥን ዝግጅት ነው ያሉ ሲሆን ብፁዕ አቡነ ሄኖክ በልደትና በትንሣኤ ምክንያት ለልጆቻችን በማይገባ ቦታ እያከበሩ ስለነበር ልደቱን በቀድሞ የልደት ቦታችን በልደት ቤታችን እናክብር የሚለውን የኢትዮጵያዊው ጃንደረባ ትውልድ ጥሪ ተቀብላችሁ ስለመጣችሁ እግዚአብሔር ያክብራችሁ ብለዋል። በዘንድሮ የአእላፋት ዝማሬ ላይ ከቀደመው ጊዜ የበለጠ ቁጥር ያለው ምዕመን የተሳተፈ ሲሆን ዝግጅቱ ከአዲስ አበባ ባለፈ በድሬዳዋ ከተማም ተደርጓል። በአዲስ አበባው ፕሮግራም ላይ ለፈረንሳይ ኦሎምፒክ አዘጋጆች መልእክት የተላከ ሲሆን ጉዳዩ እንዲህ ነው። የ2017 ዓ.ም. የአእላፋት ዝማሬ ላይ የገና መልእክት ከኢትዮጵያውያን ሰዎች ወደ ኦሎምፒከኞች።
A Christmas Message from Myriads to Olympiads በሚል ርዕስ የ2 ደቂቃ አኒሜሽን ታየ። የዚህ መልእክትም ዋነኛ ሐሳብ ከ4 ወራት በፊት በፓሪስ ኦሎምፒክ መክፈቻ ላይ የጸሎተ ሐሙስ ስዕል ላይ ጸያፍ መልእክቶችን በማስተላለፍ የተደረገውን ተሳልቆ ለጸሎተ ሐሙስ ስዕልና ለከበረው የክርስቶስ ደም ክብር የምትሰጠው የኢትዮጵያ ቤተ ክርስቲያንን ምን ያህል እንዳስቆጣ ለማሳየት ነው። እነርሱ በስሙ ሲዘብቱ፣ ኢትዮጵያ ግን ዳግመኛ እጆቿን ወደ እግዚአብሔር ትዘረጋለች። "When they mock his name in vain, Ethiopia lifts her hands to God again" የሚል መልእክት ያለው ይህ ቪዲዮ የፓሪስ ኦሎምፒክ አዘጋጆችን ድርጊት በክርስቶስ ላይ የጥላቻ ጦር ከሰበቀው ከንጉሥ ሄሮድስ ድርጊት ጋር በማመሳሰል የተሠራ መሆኑን የአኒሜሽኑ ዳይሬክተር ወይዘሪት ቅድስት ፍስሐ ገልጻለች። ዓለም አቀፍ መክፈቻ ሥነ ሥርዓቶችና ምርቃቶች በተካሄዱ ቁጥር በክርስትና መቀለድና ሰይጣናዊ ትርኢቶችን ማሳየት እየተለመደ መጥቷል ያሉት የአኒሜሽኑ creative director ዲያቆን ሄኖክ ኃይሌ በበኩላቸው፣ ዓለም አቀፍ ሚዲያዎች ከፍተኛ ሽፋን እየሰጡት ባለው በአእላፋት ዝማሬ ላይ ለዓለም አቀፉ ተመልካች የሚሆን መልእክት ለማስተላለፍ አጋጣሚውን ተጠቅመንበታል ብለዋል። በአኒሜሽኑ መደምደሚያ ላይ ያለውን የጸሎተ ሐሙስ ኢትዮጵያዊ ስዕል የሳለው ዲጂታል አርቲስት ማራኪ ግርማ፣ የጸሎተ ሐሙስ ስዕልና በአጠቃላይ ቅዱሳን ስዕላት ከፍተኛ ክብር አላቸው። እኛም በዚያ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስነ ውበታዊ እሴት ለዓለም የማሳየት ሙከራ አድርገናል ብሏል። የቪዲዮ መልእክቱ በአእላፋት ዝማሬ ላይ በአማርኛ ይቅረብ እንጂ በእንግሊዝኛም እንደተዘጋጀና በጃንደረባው ሚዲያ ገጾች ላይ ማግኘት እንደሚቻል፣ ምዕመናንም share በማድረግ መልእክቱን ለዓለም አቀፉ ማህበረሰብ እንዲያደርሱ አዘጋጆቹ አደራ ብለዋል። የቪዲዮ መልእክቱን ተከትሎም ምዕመናን በጥልቅ መንፈሳዊ ደስታ ውስጥ የከተተ የሰውና መላእክትን ኅብረ ዝማሬ የሚያሳይ ትርኢትም በአእላፋት ዝማሬ ላይ እጅግ ደማቅ ሆኖ ታይቷል። የአእላፋት ዝማሬ ፕሮግራም ከኢትዮጵያ አልፎ በሌላም ሀገራት የሚኖሩ ኢትዮጵያውያንን በብዛት የተከታተሉን ከመሆኑም በላይ በፕሮግራሙ ላይ በተወሰዱ ውብ የሆኑ ምስሎች ምክንያት ዝግጅቱ ዓለም አቀፍ ትኩረት የመሳብ አቅም ፈጥሯል። በአሜሪካን ሀገር ኒውዮርክ የሚታተመውና ከ1923 ዓ.ም. ጀምሮ ህትመቱ ያልቆመው 105 ሚሊዮን አንባቢያን ባሉት ቁጥር አንዱ ታይም መጽሔት የኢትዮጵያን የገና በዓል በማስመልከት በጻፈበት አንቀጽ የአእላፋት ዝማሬን ከፊል ገጽታ በውስጥ ገጹ ላይ ማካተቱ የሚታወስ ነው። Jesus በሚል አብይ ርዕስ የታተመው የ2024 ዓ.ም. የመጽሔቱ ልዩ እትም ላይ የኢትዮጵያ ኦርቶዶክስ ክርስቲያኖች በታህሳስ 27 ማለትም January 6 2024 በእነሱ አቆጣጠር በገና ቅዳሴ ላይ ሲካፈሉ በማለት የአእላፋት ዝማሬ ላይ ጧፍ ይዘው እየዘመሩ የነበሩ ምዕመናንን ይዞ ወጥቷል። መጽሔቱ የአእላፋትን ዝማሬ ገጽታ ይዞ መውጣቱ ለዓለም አቀፉ ማኅበረሰብ የቀረበ የሚታይ ማስታወቂያ መሆኑ ደስ ይለናል ያሉት የአእላፋት ዝማሬ የሕዝብ ግንኙነት አስተባባሪ ወይዘሮ ቤርሳቤህ ደረጄ፣ ሆኖም መጽሔቱ ዝማሬውን ቅዳሴ ሲያስቀድሱ ብሎ መግለጹ በቅዳሴ ላይ ምዕመናን መብራት ይዘው የሚሳተፉበት ስርዓት የሌለ ከመሆኑ አንጻር ዘገባውን ያጎድለዋል ብለዋል። በዘገባው ላይ ታይም መጽሔት የኢትዮጵያ 60% የሚሆን ሕዝብ ኦርቶዶክስ ክርስቲያን ነው ሲል የገለጸ ሲሆን ከራሽያ ቀጥሎ የዓለም ትልቁ ኦርቶዶክስ ሕዝብ ቁጥር ያለባት ሀገር ናት ብሏል። በ2024 January 6 የተካሄደውን የአእላፋት ዝማሬ በመስቀል አደባባይ እንደተካሄደ አድርጎ ቢገልጸውም በቦሌ ደብረ ሳሌም መድኃኔ ዓለም የተካሄደ መሆኑ ይታወሳል። የዘንድሮም ዝግጅት በተሳካ ሁኔታ የተጠናቀቀ ሲሆን ዝግጅቱን አስመልክቶ አዘጋጆቹ የሚከተለውን መግለጫ አውጥተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት በማኅበራት ምዝገባና ክትትል መምሪያ በኢትዮጵያዊው ጃንደረባ ትውልድ የተዘጋጀው የአእላፋት ዝማሬ ለሁለተኛ ጊዜ በድምቀት ተካሄደ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ዲዮስቆሮስ የትግራይ ማይጨውና የማኅበራት መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መቃሪዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቶማስ የአዊ ዞን ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤልሳዕ የሱማሌ ሀገረ ስብከት ሊቀ ጳጳስ፣ አቡነ መቃሪዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ አቡነ ኤጲፋኒዮስ የምስራቅ ጉራጌ ሀገረ ስብከት ጳጳስ፣ የመምሪያ ኃላፊዎችና የአሃት አብያተ ክርስቲያናት ልዑካን አንጋፋ ዘማሪያን በተገኙበት በዚህ የአእላፋት ዝማሬ ላይ ከአምናው በቁጥር እጅግ የበዛና ቅጽረ ቤተ ክርስቲያኑን አልፎ መንገዱን እስከ መዝጋት የደረሰ ሕዝበ ክርስቲያን በዝማሬው ላይ ታድሞ አምሽቷል። በመምህር ጳውሎስ መልክዓ ሥላሴ መሪነት በተካሄደው በዚህ ጉባኤ በተያዘው መርሃ ግብር መሠረት ከቀኑ 10 ሰዓት ላይ ስለ ሀገራችን ሰላምና የተፈጥሮ አደጋዎች ጸሎተ ምህላ በማድረግ የተጀመረ ሲሆን በቅዱስነታቸው መሪነት ጸሎተ ወንጌልና ኪዳን ደርሶ ተጀምሯል። በማስቀጠል የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ የእንኳን አደረሳችሁ መልእክት አቅርበዋል። በማስከተል የአእላፋት ዝማሬ የማብሰሪያ መዝሙር በቅዱስነታቸው ፊት ከተዘመረ በኋላ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ የልደት በዓልን አስመልክቶ ትምህርተ ወንጌል ሰጥተው የአእላፋት ዝማሬን ማህቶት ባርከው በመለኮስ አስጀምረው ዝማሬውን ባርከው ወደ መንበራቸው ተመልሰዋል። የአእላፋት ዝማሬ ከአምናው በተለየ ዝግጅት የመድረኩን ቅርጽ በጥንታዊ ኢትዮጵያዊ ስዕላት ያጌጡ ሲሆን ከመድረኩ ግርጌም ኢትዮጵያ ሁለቱን ኪዳናት እንደተቀበለች በሚያሳይ መንገድ ታቦተ ጽዮንና የጃንደረባው ሰረገላ ለእይታ ቀርበዋል። የኢትዮጵያዊው ጃንደረባ ትውልድ ጃን አጋፋሪ የ security ኃላፊ ወይዘሪት ትዕሲት ከተጠበቀው በላይ የምዕመናን ቁጥር በዝማሬው ላይ በመገኘታቸው ምክንያት የፍተሻና የመስተንግዶ ሂደቱን ከአቅም በላይ ያደረገው ቢሆንም ምዕመናን በትዕግስትና በታዛዥነት የአእላፋት ዝማሬን ያማረ እንዲሆን ስላደረጉ ከፍ ያለ ምስጋና እናቀርባለን ያሉ ሲሆን በቀጣይ ዓመት ከዘንድሮው በተሻለ መንገድ ለማካሄድ ከወዲሁ ዝግጅት እንደምንጀምር ቃል እንገባለን ብለዋል። የአእላፋት ዝማሬን በአካልና በኦንላይን ሚሊዮኖች የታደሙበት ሲሆን የዘንድሮ አእላፋት ከአምናው በተለየ በርካታ ምዕመናን በቦሌ ደብረ ሳሌም ቆይተው በማስቀደስ በቅዳሴ እንዲያጠናቅቁ መመሪያ የተሰጠ ነበረ። በዚህም መሰረት በርካታ ምዕመናን እዚያው ቆይተው ያስቀደሱ ሲሆን ቤተ መቅደሱ ከሞላ የደረሱ ምዕመናን ደግሞ በ screen ቅዳሴውን ተከታትለዋል። የኢጃት ጃን ቅዳሴ ሰብሳቢ መምህር ኃይለ ኢየሱስ ለ2018 ዓመተ ምህረት የአእላፋት ዝማሬን ሙሉ በሙሉ ወደ አእላፋት ቅዳሴ ለማሸጋገር በቅርብ ቀን የቅዳሴ ተሰጥኦ ትምህርት በጃንደረባው ሚዲያ ስለምንጀምር ምዕመናን ለመማር ዝግጁ ሆነው ይጠብቁን ብለዋል። የአእላፋት ዝማሬ በበርካታ ሀገር በቀልና ዓለም አቀፍ ሚዲያዎች ሽፋን አግኝቷል።